ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የአገው ብሔራዊ ሸንጎና የትግራይ ዲሞክራሲያዊ ፓርቲን የያዘ 11 የፖለቲካ ፓርቲዎች ጥምረት ተመሰረተ። የመን በህገወጥ መንገድ ኢትዮጵያውያንን የሚዘዋወርባቸው ሁለት ሰንሰለቶች መበጠሷን አስታወቀች። አፍሪካ ዕዳዋን ለመግታት በየዓመቱ በሙስና የሚባክነውን 580 ቢሊዮን ዶላር ማስቆም አለባት ሲሉም የአፍሪካ ልማት ባንክ ኃላፊ ተናገሩ። አየር መንገዱ ባለው ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች መስተጓጎላቸው ገለጸ። የኢትዮጵያ አየር መንገድ በአሁኑ ወቅት ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች ከትናንት ነሐሴ 13 ቀን 2017 ዓ.ም ጀምሮ መስተጓጎል እንደገጠማቸው አስታውቋል። በዛሬው ዕለትም ተመሳሳይ የአየር ጸባይ በተወሰኑ ጣቢያዎች ላይ ስለተስተዋለም ወደ እነዚህ ጣቢያዎች የሚደረጉ በረራዎች ማድረግ አለመቻሉን አየር መንገዱ ባወጣ መግለጫ አመልክተዋል። የአየር ሁኔታው ሲሻሻል መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑን የጠቆመው መግለጫው በዚህ ምክንያት ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። የአገው ብሔራዊ ሸንጎና የትግራይ ዲሞክራሲያዊ ፓርቲን የያዘ 11 የፖለቲካ ፓርቲዎች ጥምረት ተመሰረተ። የአገው ብሔራዊ ሸንጎና የትግራይ ዲሞክራሲያዊ ፓርቲን የያዘ 11 የፖለቲካ ፓርቲዎች ጥምረት በዛሬው ዕለት መመስረቱን ጥምረቱ አስታውቋል። ጥምረቱ የክልል ፖለቲካ ፓርቲዎችን የያዘ ሲሆን የሀገራዊ ምክክር ኮሚሽን በፈጠረበት መጋፋት የተቋቋመ መሆኑም በፖለቲካ ፓርቲዎቹ ጥምረት የምስረታ ጉባኤ ላይ ተገልጿል። ጥምረቱ ድምጻቸው የማይሰማ ህዝቦችን ድምጻቸውን ለማሰማት የተሰበሰቡ የክልል ፓርቲዎች ጥምረት መሆኑን በጉባኤው ተነስቷል። ተመሳሳይና ተቀራራቢ የሆኑ ፓርቲዎች በርካታ መሆናቸውን የገለጹት የጥምረቱ የአስተባባሪ ኮሚቴ ሰብሳቢ አቶ ዳሮት ጉምአም ጥምረቱን ይህንን አንድነት ለማስቀጠልና ለማሳደግ ያለመ መሆኑን ተናግሯል። ጥምረቱን የመሰረቱት ከሰባት ክልሎች የተውጣጡ 11 የፖለቲካ ፓርቲዎች መሆናቸውን የጠቆሙ ሲሆን ከሴራ ፖለቲካ የራቀና ኋላ ቀር የፖለቲካ ባህልን ለመቀየር የተመሰረተ ጥምረት መሆኑን ተገልጿል። በጉባኤው በመገኘት ንግግር ያደረጉት የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ይህ ጥምረት ሰባተኛ ብሔራዊ ምርጫ በተቃረበበት ወቅት መካሄዱ ታሪካዊ ያደርገዋል ብለዋል። ፖለቲካ የተለያዩ ሀሳቦችን የሚንጸባረቅበት ብቻ ሳይሆን ለሀገር በአንድነት መስራትን ማሳያ መሆኑን ሰብሳቢዋ ገልጿል። 11 ፓርቲዎች የተጣመሩበት ፓርቲ ስብስብ መሆኑን ያነሱት ሰብሳቢዋ ጥምረቱ በርካታ ውጣ ውረዶችን አልፎ ለዚህ መብቃቱን ተናግሯል። አክለውም ፖለቲካ ፓርቲዎች ከመከፋፈል ይልቅ ጥምረትን፣ ከመበታተን ይልቅ መሰባሰብን መምረጥ እንዳለባቸው አሳስበዋል። በዚህ መሰረት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎም፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጓ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ከጋሞ ዲሞክራሲያዊ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ጥምረቱን የመሰረቱት 11 ፓርቲዎች መሆናቸው ተገልጿል። 11ዱ የፖለቲካ ፓርቲዎች በዛሬው ዕለት የጥምረቱን የምስረታ ጉባኤ በማድረግ 11ዱ የፖለቲካ ፓርቲዎች በዛሬው ዕለት የጥምረቱን የምስረታ ጉባኤ በማድረግ መተዳደሪያ ደንቦች ስያሜን አጽድቋል። ቱርክ በውስጣዊ ጉዳዮችን ላይ ጣልቃ እየገባች ነው ስትል ሶማሊላንድ ክስ አቀረበች። በሶማሊያ የሚገኙት የቱርክ አምባሳደር የሶማሊላንድ መንግስት ተቃዋሚ የሆኑትን ሱልጣን አቡበከር ዋበር ማነጋገራቸው ለውዝግቡ መንስኤ እንደሆነ ተገልጿል። አምባሳደሩ ይህንን የሚያሳይ ፎቶ መልቀቃቸውን ተከትሎም የሶማሊላንድ ባለስልጣናት ከፍተኛ ቁጣ ሰምቷል። የሶማሊላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ይህ በግልጽ በሀገራችን ውስጣዊ ጉዳይ ጣልቃ መግባት ነው ያለ ሲሆን በሀርጌሳ የሚገኙትን የቱርክ ጉዳይ አስፈጻሚ ጠርቶ ወቀሳ መሰንዘሩም አስታውቋል።
የመን በህገወጥ መንገድ ኢትዮጵያውያንን የሚዘዋወሩባቸው ሁለት ሰንሰለቶች መበጠሱ አስታወቀች። የየመን ባለስልጣናት እንደገለጹት እነዚህ ሁለት ሰንሰለቶች ኢትዮጵያውያንን ወደ የመን የሚያሸጋግሩ ናቸው። አንደኛው መረብ በምስራቃዊ የመን አልማህራ የሚገኝ ሲሆን ሁለተኛው ደግሞ በደቡባዊ የሀገሪቱ ክፍል አብያን የሚንቀሳቀስ መሆኑን ገልጿል። የየመን የጸጥታ ኃላፊዎች ለአልሻርቅ አልአውሳት ጋዜጣ እንደተናገሩት ከሁለት ህገወጥ ሰው አዘዋዋሪ ሰንሰለቶች መካከል አንደኛው የሚመራው በኢትዮጵያዊ ነው። በአልማህራ የሚገኘው የኢትዮጵያ ኮሚኒቲ አመራር በሆነው በዚህ ኢትዮጵያዊ ላይ ወራትን የፈጀ ክትትል እንደተደረገበት የገለጹ ባለስልጣናቱም በስራው ላይ እንደሚሳተፉ ሊታወቅ መቻሉን አስረድቷል። ይህ ኢትዮጵያዊ በየመንና ኦማን ድንበር አካባቢ በመንቀሳቀስ በህገወጥ መንገድ ኢትዮጵያውያንን ወደ የመን እንዲጓዙ የሚያደርግ መረብ እንዳለውም አስታውቋል። ከምርመራው በመነሳት ይህ ኢትዮጵያዊ በቁጥጥር ስር መዋሉን ያስታወቁት ባለስልጣናቱም የዚህ ግለሰብ መያዝ ኢትዮጵያውያን በህገወጥ መንገድ ወደ የመን የሚያደርጉትን ጉዞ ይቀንሳል የሚል እምነት እንዳላቸው አስረድቷል። ሌላኛው በህገወጥ መንገድ ኢትዮጵያውያንን ወደ የመን የሚያዘዋውረው ሰንሰለት ደግሞ በሁቲ አማጽያን ኮማንደር የሚመራ መሆኑ እንደተደረሰበት ባለስልጣናቱ ገልጿል። አፍሪካ እዳዋን ለመግታት በየዓመቱ በሙስና የሚባክነውን 580 ቢሊዮን ዶላር ማስቆም አለባት ሲሉም የአፍሪካ ልማት ባንክ ኃላፊ ተናገሩ። የአፍሪካ መንግስታት 2 ትሪሊዮን ዶላር የተጠጋውን የእዳ ክምር ለመቋቋም ከፈለጉም አህጉሪቱን በዓመት ከ580 ቢሊዮን ዶላር በላይ ለሙስና የሚያወጡትንና ህገወጥ የካፒታል ፍሰትን ማስቆም አለባቸው ሲሉ የአፍሪካ ልማት ባንክ ኃላፊ ተናግሯል። ባልዲው የሚያፈስ ከሆነ ምንም ያህል ውሃ ብታፈስ ምንም ለውጥ አያመጣም ያሉት የባንኩ ፕሬዝደንት አኪንዉሚ አዴሲና ህገወጥ ካፒታል፣ ሙስናና እነዚህን ሁሉ ነገሮች መቀነስ ከቻሉ አፍሪካ ብዙ ሀብቶችን ማቆየትና የሚያስፈልጋትን የመሰረተ ልማት መጠን ማሟላት ትችላለች ብሏል። የአፍሪካ ልማት ባንክ በግንቦት ወር እንደገመተው አፍሪካ የፋይናንስ ፍንጣቂዎች በተባለው ነገር በየቀኑ ወደ 1.6 ቢሊዮን ዶላር ታጣለች ብሏል። ይህ አሃዝ በአመት 90 ቢሊዮን ዶላር ህጋዊ ባልሆነ የፋይናንስ ፍሰት መጥፋቱን ያጠቃልላል። 275 ቢሊዮን ዶላር በተለያዩ ኢንተርናሽናል ኮርፖሬሽኖች የሚዘረፍ ሲሆን 148 ቢሊዮን ዶላር ደግሞ በሙስና እንደሚባክን መረጃዎች ያሳያሉ። የኬንያው KCB ባንክ በኢትዮጵያ የሚገኝ ባንክን 40% ድርሻ ለመግዛት እየተነጋገርኩ ነው አለም። እንደ ቢዝነስ ዴይሊ ዘገባ ከሆነ ኢትዮጵያ የውጭ ባንኮች በሀገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችውን ውሳኔ ተከትሎ KCB ግሩፕ የስትራቴጂውን አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኘውን ባንክ 40% ድርሻን ለመግዛት ንግግር መጀመሩ ተገልጿል። KCB ከየትኛው ባንክ ጋር ንግግር እንደጀመረ ግን በዘገባው አልተገለጸም። ያም ሆነ ይህ የኬንያ ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ መያዙን ተሰምቷል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።
ወቅታዊ ጉዳዮችን ይከታተሉ። ሰላም።